ምንድን ነው የምትቀጂው? መቅደም ማለት ምን ማለት ነው? ምን አይነት አማርኛ ነው እንዴ?
እቀደዋለሁ።
መቅደድ ምን ማለት ነው እንዴ?
በቃ ልቅደደው ትኬቱን።
ቅደጂው ከፈለግሽ፣ እኔ ምን አገባኝ? እግዚአብሔርን ቅደጅ፣ ማርያም ቅደጅ።
ያውልቅ።
አመል ያለብኝ እኔ ሱሰኛ አይቼ አልጠግብ ውጄ አልጨርስ።
መውደድሽ ግሎ ልቤን ተኮሰው፣ እኔ ሴት ልግባ ወዴት ልድረሰው? መውደድሽ ግሎ ልቤን ተኮሰው።
ምን ሆነሽ ነው የምትቀጂው? እሺ እሱ ያንቺ ነው።
ይሄን እቀደዋለሁ፣ ችግር የለውም።
ያምሻል አንቺ።
ይሄንም እቀደዋለሁ።
እግዚአብሔር
ያው እዚህ ይሄን አልቀደውም።
በመቤቴ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? የኔ ምርጦች ሁሉ ሰላም አለን አለን፣ ክብሩ ይስፋ። እንዴት ናችሁ? ጊዜያችሁ ቀናችሁ እንዴት ሄደ? ቤተሰብ እኛ እንግዲህ ሰላም ነን። ያው እንግዲህ ቱቱን ባለፈው ጠይቀናታል። ትንሽ አሟት ነበረ። በነገራችን ላይ ከዚህ በፊትም ጨጓራ ባክቴሪያ በጣም ከባድ ህመም እንደሆነ አውቃለሁ። ምክንያቱም sister በጣም አሟት ነበረና ያሳለፈችውን ነገር አውቃለሁ። ትንሽ ጥንቃቄ ይፈልጋል። አብዛኛው ሰው ጨጓራ ህመም ሲታመም ህመሙ ለእኔ ባይገባኝም ግን በጣም አደገኛ ህመም እንደሆነ አስተውላለሁ። ምክንያቱም እንዴት እንደሚያደርጋቸው አቅ ነበረ። በነገራችን ላይ በዚህ አጋጣሚ በፊት mother የዛሬ 10 ዓመት ምናምን በጣም ኃይለኛ የጨጓራ ህመም ነበረባትና ከጠቀማችሁ ሴቶቻችን በዚህ አጋጣሚ ማለት ነው ጨጓራ ህመም ያለባችሁ ሰዎች mother እስከ ዛሬ ድረስ የዳነችበትን ነገር ነው የምነግራችሁ። እስከ ዛሬ ድረስ mother በጣም ከኃይለኛ ጨጓራ ህመም የዳነችበትን ሚስጥር እነግራችኋለሁ እና ሊጠቅማችሁ ይችላል። ምንድነው ያደረገችው? ተልባ I think ተልባ ምናምን በስነ ስርዓት ንጹህ ተልባ ምናምን ገዝታ ተቀቅሎ ከዛ ትንሽ ቀዝቀዝ ነገር ተደርጎ ማለት ነው ፍሪጅ ውስጥ ምናምን ቀዝቀዝ ነገር አድርገው ከነ ፍሬው ነው፣ ፍሬው ሳይወጣ ተልባው ቀዝቀዝ ነገር ተደርጎ እሱን taste ኡ እንዳይረብሻችሁ ከፈለጋችሁ፣ እንዳይመራችሁ ከፈለጋችሁ ትንሽዬ ስኳር አድርጋችሁበት ከነ ፍሬው መጠጣት ነው። እና ከዛ በኋላ የምሬ ነው የምነግራችሁ። ይኸው እኔ በህይወቴ mother አንድም ቀን ለአስራ ምናምን ዓመት ጨጓራ ህመም አሟት አያውቅም። ተዋት ተዋት ነው የምነግራችሁ እና ሊጠቅማችሁ ይችላል። በጨጓራ የምትታመሙ በተለይ ከሀገር ውጭ ያላችሁ እህት ወንድሞቻችን ይሄኛው ተልባ ካገኛችሁ ወይም የሚልክላችሁ ሰው ካለ በጣም ፍቱን መድኃኒት ነውና ተልባ በስነ ስርዓት በንጽህና ታጥቦ ንጹህ ተልባ ተለቅሞ እሱን በደንብ ቀቅላችሁት በእሳት ምናምን እሱን በማቀዝቀዝ taste ኡ እንዳይደብራችሁ ስኳር በማድረግ እሱን ጠጡትና ለውጡን ታያላችሁ። እና mother በዛ ነው የዳነችው እንጂ አብዛኛው ሰው እኔ ጓደኞቼም አሉኝና ትንሽ ወይ ምስር ሲበሉ ወይ የሚያቃጥል ነገር ሲበሉ ምናምን ኃይለኛ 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 በቃ የጨጓራ ህመም፣ እኔ ህመሙን ከነሱ ፊት ነው የማነበው እና feeling ኡን እረዳዋለሁ። እኔ እግዚአብሔር ይመስገን ጨጓራ ምናምን እንደዚህ አይነት ነገር አሞኝ አያውቅም እና ግን ስሜቱ ይገባኛል እንደ ሰው ልጅ። እና አብዛኛው ኢትዮጵያዊ ደግሞ በጨጓራ ህመም የምትሰቃዩ ያላችሁ ድንገት ከጠቀማችሁ ብዬ ነው ይሄ ምክር የምሰጣችሁ ወዳጆቼ፣ እና እንደዛ አድርጉ። እና ምንድነው ዛሬ ያው ቱቱ flight አለባት፣ ቃል ገብቼላታለሁ። በነገራችን ላይ የምሬን ነው፣ እግዚአብሔርን ነው የምነግራችሁ። ስራ ነበረኝና አንድ 2 ሰዓት አስፈቅጄ ነው የመጣሁት። ምክንያቱም ቃል ገብቼላታለሁ፣ አልመጣም ደግሞ ምናምን ሌላ ነገር ብላት ሌላ ነገር ልታስብ ትችላለች። እና ቃልም ደግሞ መግባት ደግሞ ቀላል አይደለም። ቃል ገብታችሁ በቃላችሁ መገኘት አለባችሁ። ለቃሌ ደግሞ እኔ አክባሪ ነኝ፣ ቃል አክባሪ ነኝ፣ ለቃሌ ታማኝ ነኝና ዛሬ መጥቻለሁ። እናቷ ቤት ነው ያለችው። ሻንጧን ready አድርጋለች፣ ደውዬላታለሁ እና ኤርፖርት ድረስ ያው አብረን እንሸኛታለን። ያለውን ነገር ታያላችሁ በስነ ስርዓት። አንድ 4 ቀን 5 ቀን መሰለኝ የምትቆየው። እንግዲህ በሰላም ቆይታ እንድትመጣልን ነው የምንፈልገው ማለት ነው። ባታስቸግረኝ ደስ ይለኛል። ችግር የለውም። ባታስቸግረኝ ደስ ይለኛል። ምክንያቱም አሁን እሷ ትንሽ በነገራችን ላይ ፓስፖርቴን ከቤት ወስዳለች sister እያለች ነበር እና ምን አስባ እንደሆነ አልገባኝም። ልታስጨንቀኝ ልታስገድደኝ እንዳይሆንና ትንሽ ስጋት አለኝ። በኋላ ደግሞ እኔ ጭቅጭቅ ክርክር ደከመኝና በእርግጥ አስፈቅዳኝ ቀድማ ነግራኝ ቢሆን ኖሮ ቤተሰብ የምሬ ነው የምነግራችሁ ብሄድ ደስ ይለኝ ነበረ። እሷ እንዳይደብራትም ዝም ብዬ ለአንድ ሁለት ቀን ሄጄ ብመለስ ደስ ይለኝ ነበረ። ግን እንዳልኳችሁ ስራ አለ፣ ብዙ ነገር አለ። እናንተም ቤተሰብ ብትረዱኝ ደስ ይለኛል። ከክፋት አስቤ አይደለም።
ብዙ ነገር እያላችሁ ነው፣ ተረዳት ምናምን እያላችሁ ነው። እናንተ በምታስቡት መንገድ አይደለም እና እባካችሁ እናንተም በእኔ ጫማ ልክ ሆናችሁ ብታስቡ ደስ ይለኛል እና እንደዛ ቢሆን መልካም ነው። ከዳጊ ጋርም በጣም ረጅም ሰዓት ስናወራ ነበረ። ከዳጊ ጋር ነግሬዋለሁ። እሱም ራሱ ምን ብትሄድ ምን ችግር አለው ምናምን እያለኝ እያወራኝ ነበረና ለወሬ ቀላል ነው፣ ማውራት ቀላል ሊሆን ይችላል። ግን በድርጊት በእኔ ቦታ ሆናችሁ ስታስቡት ስራ እየሰራ ነው፣ ስራ አለኝ። ስራዬን ስሰራ ደግሞ ለስራዬ ታማኝ መሆን አለብኝ። ስራ ደግሞ ዝም ብዬ እንደ ትቼ መሄድ አልችልም። መጓጓትም አልፈልግም። ምጓጓ አይነትም ሰው አይደለሁም። ከሀገር ለመውጣት ያን ያክል ስራዬን የማከብር ሰው ስለሆንኩኝ ስራዬን መስራት አለብኝ፣ መጨረስ አለብኝ። ስራዬን ትቼ ደግሞ ብድግ ብዬ ዝም ብዬ ሁሉንም ነገር ሜዳ ላይ ዘርግፌው ደግሞ አይኬድም፣ ነውር ነው። እና በቻላችሁት አቅም ብትረዱኝ ቢገባችሁ ደስ ይለኛል ቤተሰብ። እና እናንተም comment እያዩ ስለሆነ ነው እንደዚህ ትንሽ feel ያደረኩትና እባካችሁን ተረዱኝ እኔን። እናንተ በምታስቡት ወይ ሳይሆን እኔ በእኔ መንገድ ሆናችሁ እባካችሁኝ ተረዱኝ። አንዳንድ ሰዎች ደግሞ አላችሁ ተረድታችሁኝ ጥሩ ሀሳብ የምትነግሩኝ። በነገራችን ላይ በዚህ አጋጣሚ አንዳንድ ሰው በውስጥ የሚያወራችሁኝ ሰዎች አላችሁና መጀመሪያ እንዳሰባችሁት እንዳልሆነ እኔ ስነግራችሁ ገብቷችሁ በጣም በቃ appreciate ያደረጋችሁኝ፣ ደስ ብሏችሁ respect ያደረጋችሁኝ ልጆች አላችሁ። በጣም ላከብራችሁ እወዳለሁ። ይሄን ያክል አሳስቧችሁ ለምን አትሄድም? Even ዱባይ ድረስ ከመጣችሁ እኛም እንቀበላችኋለን በደስታ ነው እና እኛ ከኤርፖርት ድረስ መተን እኛ እንቀበላችኋለን ምናምን ብላችሁ እጅግ በጣም በሚገርም ትህትና ያወራችሁኝ እህት ወንድሞች ያላችሁ ታውቃላችሁ ማን እንደሆናችሁ እና በዚህ ደረጃ አልጠበቅኩም እና ቃል እገባላችኋለሁ እግዚአብሔር ሲፈቅድ እመጣለሁ፣ መምጣት አይቀርም እና እናንተንም ደግሞ በዚህ አጋጣሚ አውርተናል በስልክም እና እንደማገኛችሁ ቃል እገባላችኋለሁ፣ እመጣለሁ። የጊዜ ጉዳይ ነው፣ ነገሮች ተስተካክሎ እመጣና እዛም አብረን የምንጨዋወትበት፣ ጥሩ ጊዜ የምናሳልፍበት፣ ጥሩ ቪዲዮዎችን የምንሰራበት ጊዜ ይኖራል እና ግን ጊዜው አሁን ስላልሆነ ነግሬያችሁ ግን ልክ እንደሆንኩ አምናችሁ እንደዛ አላሰብንም ነበር sorry ምናምን ብላችሁ በሚገርም ፍቅር ያወራችሁኝ እህት ወንድሞቼ ዱባይ ላይ ያላችሁ እጅግ በጣም እግዚአብሔር ያክብርልኝ፣ ላመሰግናችሁ እወዳለሁ። እና ዛሬ እንግዲህ እግዚአብሔር በሰላም ይገላግለን፣ በሰላም ሸኝተናት እንደምንመጣ ተስፋ አደርጋለሁ። እሱም ስራዋ ተሳክቶ ግዴታ ይሄ ስራ ደግሞ እሷ ብትሄድ መልካም ነው። ምክንያቱም just owner ስለሆነች ብትኖር ቦታው ላይ አንዳንድ ነገሮችን ለማስተካከል፣ ነገሮችን ለመጨረስ ለእሷ ምቹ ይሆናል እና መሄድ አለባት ብዬ አምናለሁ። እና እኛ ዛሬ በፍቅር እንሸኛታለን። እና ቤተሰብ እናንተንም ምን ያክል እንደምወዳችሁ ታውቃላችሁ። እና እባካችሁን በነገራችን ላይ ማለት ነው ቤተሰብ ይህን ቻናል ግን subscribe እያደረጋችሁት ዝም ብላችሁ ነው የምታልፉት። Share እያደረጋችሁት፣ copy link እያደረጋችሁ subscribe አድርጉ። በዚህ አጋጣሚ እስኪ 10,000 አሳልፋችሁ 20,000፣ 30,000፣ 100,000 እንግባ ቤተሰብ፣ እንደዛ እናድርግና ዛሬ እንሸኛታለን። I think ስልክ ደወለች መሰለኝ። ዳጊ ነው፣ እመጣለሁ ብሎ የነበረ text ነው ያደረገልኝ። Okay እሺ፣ ችግር የለውም። ስራ አለው መሰለኝ እሱ አልተመቸውም እና አናስጨንቀውም። ያን ያክል ምንም ችግር የለውም። እመጣለሁ ብሎ የነበረ አልቻለም መሰለኝ። ስለዚህ anyways normal ነው። እንሸኛትና flight ቷም I think checking time አንድ 2 ሰዓት ነው የሚቀራት። እሷም ጨራርሳለች፣ እየወጣች ነው መሰለኝ። እንዴት ነሽ? አማን ነው? ጨራርሻ ሁሉ? ቆይ ላስገባልሽ። መጀመሪያ ሰላም ትያቸዋለሽ? ሰላም በያቸው።
ሰላም።
ቀረብ ብለሽ ሰላም በደንብ ትበላች።
Hi ሰላም ሰላም፣ የኒኮ ቤተሰቦች እንዴት ናችሁ? ዛሬ ልበር ነው እንግዲህ።
4 ቀን 5 ቀን አይደል?
አዎ፣
4 ቀን 5 ቀን ነው። ያው ባለፈው እኔ ሸኝሻለሁ ብዬሻለሁ።
አዎ፣ እንዴ ቃል ገብቶልኛል።
እኔ ሸኝሻለሁ።
ምንም ማድረግ አልችልም። እሱ እንግዲህ ያው አልሄድም ቢልም ግዴታ ስለሆነብኝ እሄዳለሁ።
ግዴታ ነው፣ ዛሬ በስነ ስርዓት እንሸኛታለን። ደግሞ እንደምታያት አምሮባታል። ምንድን ነው ሰርግ አለብሽ እንዴ?
አይደለ? ፀጉሬ ሙቀት ስለሆነ አውቄ ፀጉሬ እንደዚህ ሁለት ቦታ ጎንጉኜ እኮ ነው።
ኧረ
አልችለውም፣ ሙቀቱ ከባድ ነው።
በቃ ለማንኛውም ሰዓትም እየሄደ ስለሆነ ቶሎ እንሂድ ቤተሰብ እንትን እንዳይለን።
እሺ እንክብካቤ ተንከባክቦኛል።
ተንከባከብ ተንከባከብ
ተንከባከባት ልቤ ተንከባከባት።
ተንከባከባት።
አረንጓዴ አይደለም፣ አረንጓዴ አይደለም፣ ነጭ አትመስል ቢጫ፣ ነጭ አትመስል ቢጫ፣ መሰየም አቃተ፣ መሰየም አቃተ፣ የቀለሟን ምርጫ፣ የቀለሟን ምርጫ፣ ብቅ ብላ ሳያ፣ ብቅ ብላ ሳያ፣ ፈክታ በማለዳ፣ ፈክታ በማለዳ፣ ደስ ትለኛለች፣ ደስ ትለኛለች፣ የኔ ጽጌረዳ፣ ጽጌረዳ፣ የኔ ጽጌረዳ፣ ጽጌረዳ።
ቱቱለለ።
ቆይ አንዴ ኒኮዬ፣ አንዴማ ላውራ እፈልጋለሁ። አንዴ አንዴ ከማውራት ችግር የለም፣ ገና ነው፣ ሰዓት አለኝ።
ሰዓት እንዳይደርስብሽ ነው።
2 ሰዓት፣ 2 ሰዓት።
ማርያም።
ቀድሜ እኮ ነው የመጣሁት። እውነት አንዴ የሆነ ነገር ላውራክ please። እዛ ጋር እናውራ አንዴ። ኒኮዬ፣ ላውራ እፈልግ ነበር።
እሺ።
ለዛ ነው።
ምንም ማግዝሽ ነገር አለ? ቀረሳሽማ?
አይ አልረሳውም፣ አልረሳውም፣ ግን በቃ እንጃ አላውቅም።
ቅር ቅር አለሽ? ለ4 ቀን እኮ ነው የምትሄጂው።
አውቃለሁ እሱማ።
ከሀገር ስትወጪ እኮ የሆነ የማትመለሽ ነው የሚመስለው ስሜቱ።
አዎ በጣም ነው የሚደብረው።
ኤርፖርት በነገራችን ላይ ብዙ ጊዜ ሰው ልሸኝ ስመጣ እኔም የሆነ ሆድ ይብሳል።
በጣም ኒኮዬ ደብሮኛል በጣም ማርያም።
ቅር ቅር ያሰኛል። እንግዲህ ቱቱ እኔ የምመክርሽ ነገር ምን መሰለሽ?
ምንድን ነው?
ስራሽን በአግባቡ ጨርሰሽ አሳክተሽው ጥሩ ነገር ይዘሽ እንደምትመጪ ተስፋ አደርጋለሁ። ለድርጅታችሁም አሪፍ ነገር እንዲገጥማችሁ ጸልዬላችኋለሁ።
ኒኮዬ በነገራችን ላይ አድረግ ልነግርህ ነው እኮ የወረድኩት ከመኪና፣ ላወራ ፈልጌ ነው።
ምንድን ነው ሁለት ፓስፖርት?
የአንተን ፓስፖርት አለ አብረን።
እኮ ወሰደች ምናምን ስትለኝ ለምንድን ነው ብዬ እኮ ነው።
ነገሮች sister ማለት በቃ እኔ አብረን እንድትሄድ እፈልጋለሁ ኒኮ፣ ግዴታ ነው።
ሰላም። እ?
ግዴታ።
እንዴት?
በቃ ግዴታ አብረን መሄድ አለብን። ይኸው ያንተ ነው።
የኔ ትኬት?
ከነ ፓስፖርቱ አለ። ማለት በቃ እምቢ እንደምትለኝ ስለማውቅ የመጨረሻ ሰዓት ላይ ምንም ቢሆን አብረኝ ትሄዳለሽ ፈቃደኛ ትሆናለህ ብዬ ስላሰብኩ በዛ ነው። ይሄንን በቃ ግዴታ ነው።
ማለት
በቃ ግዴታ ነው ኒኮ።
እንዴ አሁን አብረን እንድንመጣ ነው?
ግዴታ ይደብረኛል። እኔ አልችልም። አዎ ምን ችግር አለው?
ኧረ በእመቤቴ ኧረ ጨካኝ ሰው አታድርጊኝ።
ምን ችግር አለው? አይ አይደለም።
ነግሬሻለሁ።
ምን ችግር አለው ኒኮ? ቀላል እኮ ነው። ማለት በጣም የሚያስፈልግ ነገር ካለ እዛ ታደርጋለህ። እኔ መቼም እንዲህ እየደበረኝ እንዲህ እየደበረኝ እንደማለኝ ታውቀዋለህ አንተ ራስህ በደንብ ነግሬሃለሁ።
ማለት
ደግሞ በቀደም የሚያመመኝ ሰዓት ነግሬሃለሁ። ባለፈው አናግረኝ። ይኸው በደንብ ማየት ትችላለህ። ይኸው ኒኮ።
አይደለም አሁን እዚህ ደርሰሽ እንደዚህ አይነት ሀሳብ ለምን እንደማይሆን ነግሬሽ የለ እንዴ?
በቃ አልችልም ኒኮ፣ አልችልም፣ አልችልም። አይ ግዴታ መሄድ አለብህ። በቃ አብረኝ እንድትሆን እፈልጋለሁ።
አሁን እኮ አንቺም ቃል ስለገባሁሽ ልሸኝሽ ነው የመጣሁት።
አዎ አብረኝ እንድትሆን እፈልጋለሁ። እኔም ለዛ ነው እንድትመጣ የፈለግኩት።
አልችልም፣ እንደማልችል እያወቅሽ ኧረ አታስቀይሚኝ በእግዚአብሔር።
እንጂ እኔ ሲሰራ እሱ ትሸኘኝ ነበረ። No አላስቀየመኝ ኒኮ፣ እኔን ነው እያስቀየምከኝ ያለው በጣም። ማለት ብዙ ነገሮች ታግሻለሁ እና ይሄን ግን መታገስ የምችልበት ጊዜ አይደለም ለእኔ፣ መታገስ አልችልም።
በዚህ ጉዳይ እኔና አንቺ ሶስት አራት እናውራ።
እውነት ኒኮ በእናትህ አሁን እኔ በጣም አሞኝ ራሱ በደምብ ሳልድን ነው የምሄድ ያለሁት ግዴታ ስለሆነብኝ ማለት ነው። ምን ነው ምን ነው?
አይ እንዴ እንደማይሆን አውርተን ተግባብተን አሁን ጭራሽ የማይሆን ነገር ሀሳብ እኮ ነው የምታነሺው።
በቃ አይ በቃ ግዴታ ነው። አልችልም ኒኮ፣ አልችልም ኒኮ።
ግዴታ እኔ አልችልማ እንዴ ስራ ግዴታ አሁን እኮ አንቺ ሸኝቼሽ ቶሎ መሄድ አለብኝ፣ ስራ መግባት አለብኝ።
አዎ። ችግር የለውም። በቃ እሱ የምታመቻቸው የምታደርገው ነገር አድርግ ኒኮ።
ስራ አቋርጬ ነው የመጣሁት እኮ ሌላ ጊዜ እንሄዳለን ተባብለን ተነጋገርና ቃል ገብቼልሽ የለ እኮ አሁን ምን አይነት ሀሳብ ነው የምታመጪው?
አዎ። አልችልም። በቃ ይኸው እየደወሉ ነው።
ግዴታ ነው። አረ በእግዚአብሔር ተይ እረፊ።
እግዚአብሔርን እቤት ራሱ መሄድ አልመሰላቸው፣ እውነት አልመሰላቸው እየደወሉ ነው። እግዚአብሔርን በቃ አብሬ ነው የሚሄደው ብዬ ነግሬያታለሁ። ደግሞ ለ sister ያው ግዴታ አሳምኛት ነው የመጣሁት ራሱ እንዲህ እያመመሽ ራሱ ተረብሸሽ እንዴ ብቻሽ ትሄጃለሽ ያለችኝ።
ኧረ እየቀለድሽ ነው እኮ አሁን ቤተሰብ ፊት ለፊት ነው ካሜራ ይዘን ነው ወይ ዘግተን እናውራ?
የምሬን ነው ኒኮ። በቃ ጥሩ mood ላይ እንዳልሆንኩ ታውቀዋለህ። ደብሮኝ ይሁን ካሜራ ይኖር በቃ አይ ለኔ ይስሙ፣ እንዲያውም መስማት አለባቸው። ይስሙ፣ እንዲያውም እውነት ግዴታ ስለሆነ ይስሙ እዩ። አንደኛ ደብሮኛል፣ አሞኛል ብያለሁ። ጥሩ ስሜት ላይ አይደለም። በዚህ ስሜት ላይ ከእንደገና ብቻዬን መሄድ አልችልም። በቃ ኒኮ ተረዳኝ። የሚያስፈልገው ነገሮች ካሉ እዛ እንገዛለን። ልብስ ምናምን ከሆነ እዛ እንገዛለን።
ኧረ እንዴ ስራ እኔ አቋርጬ መሄድ አልችልም።
ችግር አለ? ሲጀመር እኔ ብዙ ቃል ያዝኩም ያዝኩትን አይተዋል። ትንሽ ቃል ያዝኩት እዛ እንገዛለን። በዛ ላይ 2 ቀን 3 ቀን ነው። ልብስም ደግሞ አለባበስ አሪፍ ነው የለበስከው። ለጥሩ ለሙቀት የሚሆን አለባበስ ነው የለበስከው።
ኧረ ቱቱ በእግዚአብሔር አሁን አንቺም ተረብሸሽ እኔንም አትረብሽኝ።
Please ኒኮ በእግዚአብሔር በቃ አልችልም፣ አልችልም። በቃ እኔ አሁን ለብሩ ምናምን ይሄ ወጪው ስለወጣ አብረኝ እንድትሄድ ስለፈለኩ ምናምን አይደለም ኒኮ፣ ግን አብረኝ እንድታሳልፍ ስለምፈልግ ነው፣ ሌላ አይደለም።
በቃ ቦታው ላይ ሰው አለ፣ ቦታው ላይ ሰው አለ ብዬ ለስራ ባልደረቦቼ ነግሬያቸዋለሁ ቀድሜ ማለት ነው። ያኔ book አስደርግ ማለት ነው። ስለዚህ ግዴታ ነው ኒኮ እግዚአብሔርን በቃ ተረዳ።
እኔ አይሆንም እንደማይሆን አሁን እኮ እየነገርኩሽ ነው። ግን አሁን ይኸው ቤተሰብ ፊት ለፊትም የሆነ ጨካኝ የሆንኩ ነገር አታርጊ።
በቃ
ገብቶሻል አይደለ? አልችልም፣ ስራ አለኝ ጥዬ መሄድ አልችልም። ለምን እንደማትረጅኝ አልገባኝም።
ምንድን ነው ይሄን ያህል ስራ ምናምን ብለህ እንደ ትልቅ ነገር ስራ አስመሰልከው?
ስራ ግዴታ ነው። አንዴ ጀምሬያለሁ ጨርሼ አሁን አቋርጬ እኮ ነው የመጣሁት።
አይደለም። አይ ትልቅ ስራ አስመሰልከው ራስን።
አዎ፣ ትልቅ ስራ ነው እንጂ ለእኔ እንዴ ስራ ነው እንዴ?
እንዴት አድርገህ ነው የምታስበው? ምንድን ነው ይሄን ያህል? ምንድን ነው ይሄን ያህል? ኡፍ፣ በእናትህ።
ማንም ሰው ጀመረሽ ደግሞ የባህሪሽ አሁን በሰላም አትሄጂም
በእናትህ የትኛው ትልቅ ስራ? አልሄድም፣ አልሄድም፣ አልሄድም። አንተ ካልሄድክ አልሄድም። ሲጀመር አልሄድም። በጣም ትልቅ ስራ የምትሰራ አስመሰልከው። ይሄን ያህል ምንድን ነው እንዴ? አንተ ሰው ክብር አይገባም እንዴ? ሰው ሲያከብር እንዴ አከበርኩ ብዙ አይ no አልቀልድም።
እየቀለድሽ ነው?
በቃ ኧረ ምንም prank እቀራለሁ እኔ ከፈለገ እኔ አልሄድም።
ትንሽ prank አድርጌ ልሂድ እያልሽ አስበሽ ነው ወይስ ምንድን ነው? አልሄድም ማለት ምን ማለት ነው?
ከፈለገ አልፈልግም፣ እቀራለሁ።
ትኬት
እኔ አልሄድም። ስራውም ይበላሽ ከፈለገ ሌላ ሰው ይግባበት ይተካ።
ሲጀመር ያንተን ትኬት መልሻለሁ አላልሽኝም እንዴ?
አውቄ ነው በቃ እኔ እኮ እንድትረጋጋ ስለፈለኩ ነው። እሺ እሸኝሻለሁ ስትለኝ ፈቃደኛ ሆንኩ።
እኮ አሁን እዚህ ድረስ
ልሸኝሽ ብለህ ስትለኝ ሁላ አብረኝ የምትሄድ ነው የመሰለኝ እኮ ልንገርህ፣ እግዚአብሔርን አብረኝ የምትሄድ መስሎኝ ነው። ሲጀምር አለባበስም ያስታውቃል አብሮ የሚሄድ ነው የሚመስልብህ። ስለዚህ እኔ ይባሰ አታናደኝ። አሞኛል ታውቃለህ፣ ከህመሜ ሳልድን ነው ሁላ ተነስቼ የወጣሁት። ስለዚህ ሰዓት አንግደል።
No, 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 no። አሁን እዩ አንቺ ሂጂ፣ በእግዚአብሔር አትረብሽ፣ በእመቤቴ ይሁን አትረብሽ፣ በእግዚአብሔር ሂጂ፣ ስራሽን ጨርሽ።
እኔ የምለው ምንድን ነው ይሄን ያህል? አይ አይደለም።
4 ቀን እኮ ነው በቃ ሌላ ታሪክ የለውም። ከዛ ስትመጪ ወይ next ወይ ወር ምናምን ተነጋግረን ቀን ቀይረን እንሄዳለን።
እንሂድና ትመለሳለሽ ከ2 ቀን በኋላ። እኔ እኮ ለምንድን ነው እንደዚህ የምትሆነው?
2 ቀን እንዴት ነው የምሄደው እንዴ?
ወይኔ በኢየሱስ ስም።
ስራ ጀምሬ
እኔ እኮ ሰው ይመጣል ብዬ ሁላ እኮ ብዙ ነገሮች እዛ አዘጋጅቻለሁ።
ቱቱ ለምን አትረጅኝም? እኔ እኮ ተረጅኛ።
አይደለም እዛ ራሱ ትመጣለህ ብዬ ራሱ ብዙ ነገሮች ነው እዛ ራሱ invest ያደረኩበት በጣም ብዙ ወጪ። እግዚአብሔር አንተ ትኬት
እኮ ነግሮሻል። ዳጊም አውርቼዋለሁ።
አዎ።
ዳጊና አስወርተሻል። Even ሰው ባይሰማ እንኳን ደስ ይለኝ ነበር፣ ግን ዳጊም በጣም በቃ ካልሄደ ምናምን ብለሽ እሱ ረጅም ሰዓት አውርቶኛል።
በቃ እሱ ሞክሪ ያለኝ ሞክሪ ሞክሪ መጨረሻ ሰዓት ላይ ንገሪ አይጨክንብሽም ያለኝ።
እንደማይሆን ነግሬዋለሁ። በቃ እነግራታለሁ። እሱ ነው የመከረሽ?
አይደለም ስጠይቀው አይጨክንብሽም እሺ ይልሻል። መጨረሻ ሰዓት ላይ ንገሪ አዎ።
ለዚህ ነው ያልመጣው። ለዚህ ነው ዳጊ ያልመጣው።
በቃ መጨረሻ ሰዓት ላይ እሺ ይልሻል ችግር የለውም አለኝ።
ታዲያ ከኔ ጀርባ ተመካክራችሁ ነው እናንተ? እኔ ምንም ሳላውቅ እንደዚህ የምታደርጉት?
No ምንም አይ አይደለም በቃ ጠይቄ መጨረሻ ሰዓት ላይ እሺ ይልሻል አለኝ።
እንዴ ያውቅ የለ እንዴ እኔ ስራ አሁን ትቼ ሁላ እንደመጣሁ ግዴታ ስለሆነብኝ ነው የመጣው ስራ።
በቃ እኔ እኮ ዳግም መተካት የምችል ከሆነ ተካው።
ማርያምን ቃል ስለገባሁልሽ ነው እንጂ 2 ሰዓት ፍቃድ ጠይቄ ነው የወጣሁት።
እሱን መተካት የምችል ከሆነ እሱን ተካው በቃ እሱ
እንዴት አይ እንዴት እሱ የኔ ስራ ይሰራል? በምን አውቆት?
በቃ የሆነ ነገር ያድርግልኝ እኔ እኮ የሆነ ነገር ያድርግ። በቃ እኔ ብዙ ነገሮች ነው የሚበላሹብኝ አንተ ባለመሄድ ራሱ። አንደኛ እዚህ ጋር ማወጣው ወጪ አለ፣ ከእንደገና እዛ ማወጣው ወጪ አለ። ሌላ ምንድን ነው አንተ ይሄን ያህል ትልቅ ስራ የምትሰራ አስመሰለህ።
አይሆንም። እንደዚህ አታወሪ በእግዚአብሔር።
ውይ በእናትህ።
መጀመሪያ ስታወሪኝ ማለት ነው ስራዬን አክብሪ፣ እኔን አክብሪ። አውርተን ተነጋግረን
ሲጀመር የትኛው ስራህ ነው? የትኛው ስራ ሰርተህ የትኛው ይሄን ያህል excess የሆነ ስራ ሰርተህ ነው ራስን እንደ ትልቅ ሰራተኛ ድርጅት አድርገህ የምታስበው እንዴ?
ከዚህ ነው የምጀምረው። ከዚሁ ስራዬን ሳከብር ነገ እንደምለወጥ አምናለሁ።
አይ ትርፍ አማርኛ እንድናገር እያደረከኝ ነው
እኮ ምንድን ነው እንዴ ስራዬን አክብሬ ዛሬ ስራ ነገ የተሻለ ቦታ ደርሳለሁ።
No, አይ አይደለም። ባለፈው በገንዘብሽ ምናምን ነው ባለፈው በገንዘብሽ አሰብሽ ምናምን ምናምን ብለህ አሰብክና አሁንም ሳላስበው የምጠቀማቸው አማርኛዎች ተመልካቾች ራሱ ወደ ሌላ እየገለበጡት ነው።
የትኛው ስራ ነው ማለት ምን ማለት ነው?
በገንዘብ ምናምን እያሉ አንተም እንደዚህ አይነት አስተሳሰብ እያሰብክ ነው። ስም ያለ ስምም ስም አታሰጠኝ፣ ተመልካቹም ሌላ ነገር አይምሰለው። ስለዚህ ኒኮ በቃ ሌላ ነገር አታስመስለው። በቃ ስራ ማስተካከል እንደምችል ታውቃለህ። እንኳን ይሄን አይደለም አሁን ለምሳሌ ለቅሶ
የሚስተካከል ይሄ የሚስተካከል ስራ አይደለም። ገብቶሻል ወይ?
አይደል? አሁን ለምሳሌ
ሄጄ ተመልሼ መጥቼ የምሰራው ስራ እንዳልሆነ ታውቂያለሽ።
የምታውቀው ጓደኛ የሆነ ለቅሶ ምናምን ገጥሞ እንኳን ክፍለ ሀገር ሰው ሳምንት ይከርም የለ እንዴ ይቆያል እኮ ምን ችግር አለው? አንተ 4 ቀን ያልኩ ሁለቱን ቀን ላይ ተገኝነት ትመለሳለህ። ኒኮ ውይ በስመ አብ እንዴ ይሄን ያህልማ በጣም ትልቅ ድርጅት የምትሰራ አታስመስለው አንተ።
አረ እንደዚህ አይነት አማርኛ እኮ በእግዚአብሔር እኔ አሁን በፍቅር ልንለያይ የመጣ ነው።
የትኛው ድርጅት የትኛው ስራ የትኛው ስራ ነው የትኛው ገቢ የምታስገባው እንዴ?
አሁን እዚህ ኤርፖርት ደረሰ እንደዚህ እንከራከር።
አዎ በቃ አላውቅም።
አረ ለእነሱም ይደብራል፣ ለሰውም ይደብራል። በእግዚአብሔር
አይመለከት ሲጀምር አይለቀቅም። ይሄ ቪዲዮ አይለቀቅም። እሺ እንዳትለቁ አልፈልግም። እንደዚህ አይነት ቪዲዮ ተቀርጾ እንዲለቀቅ አልፈልግም። ይሄው እንግዲህ እያየሁ ነው።
ሁሌ ጭቅጭቅ እኮ ይደብራል። በእግዚአብሔር አንድ ቀን እንኳን በፍቅር አንለያይም።
እያየሁ ነው ኒኮ። No። በቃ ኒኮ በቃ please። ከዚህ በኋላ ሲጀመር ከአንተ ጋር የምቆራረጥበት ጊዜ እንደሆነ ነው የሚገባኝ። ካልሄድን ይሄን የሚፈጠረው በቃ።
አዎ፣ እኔ አልሄድም። ይሄ ነው በቃ። አሁን ስነ ስርዓት እንድቆጣሽም አታርጊ። መሄድ አለብሽ።
እሱ እናያለን።
ሂጂ፣ በስነ ስርዓት ተበጣብጠን አንሄድ እኮ ሂጂ።
እናያለን። 2 ሰዓት አለኝ ቁጭ በልና ይኸው የምትቀመጥበት ቦታ አለ።
ምንም ቁጭ በል አይደለም። ሂጂ ሂጂ።
እረፍት አድርግና ቁጭ ብለህ አስብበት።
ምንድን ነው እረፍት የማደርገው? እኔ ስራ መሄድ አለብኝ።
በቃ አላቅም ኒኮ።
አንቺ ሸኝቼሽ እንዴ Checking time እየደረሰብሽ ነው ሲጀመር።
በቃ ሰው የሆነ ሰው somebody ታሟል፣ የሆነ ነገር አጋጥሞታል በልና ክፍለ ሀገር ሄጃለሁ በላቸው።
አልችልም፣ አልችልም፣ አልችልም።
ትሄዳለህ።
አረ በእግዚአብሔር አልችልም።
ውይ በእናትህ በቃ አልፈልግም እንዴ አልፈልግም።
ጓጓ አትበይ በእናትሽ። ያምሻ እንደ አንቺ ምንድን ነው እያሰብሽ ያለሽው?
በእናትህ ተወኝ፣ አትከተለኝ።
አንተ ህፃን ልጅ ነህ እንዴ? ሁል ጊዜ ነው እንዴ የምትመከረው? ሁሌ ሁሌ እንደ ህፃን ልጅ እየተለመንክ ሁሌ እንዴ አይደብርም እንዴ? ለሁሉም ነገር ስልክ ለማንሳት ለመምጣት አታናደ። ሌላ ስሜት ውስጥ አትክተተኝ። እኔ
የማይሆን ነገር ይሆናል ብዬሽ አልቀበልም ቱቱ። አሁንም ቢሆን ማለት ነው አንጣላ በእግዚአብሔር። ዛሬ ቀኔን ስራዬን አታበላሽ።
አላውቅም። ሲጀምር ሙቀቱ ራሱ ካሁን ጀምሮ
ስራዬን ደስተኛ ሆኜ መስራት ነው የምፈልገው። በሰላም መጥቼ እዚህ ድረስ ደርሼ ልሸኝሽ ነው የመጣሁት አይደለ? አንቺ አናደሽ ልትመልሽ ነው። በእግዚአብሔር በቃ ስራ አታበላሽ።
ነው የምሄደው።
ስሚ ጭቅጭቅ
ይዤክ ነው የምሄደው። እኔ እኮ አንተ ካልሄድክ ደግሞ አልሄድም።
አልሄድም። ምንድን ነው ይዘሽ የምትሄጂው እንዴ?
አንተ ካልሄድክ
ስሚ ካልሰማሽ ጮክ ብዬ አናግርሻለሁ።
ጩህ እንደፈለግክ።
በቃ አልሄድም፣ አልሄድም፣ አልሄድም።
ምንም የምሄደው
በቃ ከፈለሽ ቅሪ፣ አትሂጂ። እንዴ ቅሪ በቃ
አልሄድም፣ እውነት አልሄድም። ስራዬ እንዳበላሸው ግን ብዙ ነገሮች እንደሚበላሹብህ ወቅ
ስነ ስርዓት ያዢ። እንደዚህ አትበይ። ተመለሽ። እሺ ወዴት ነው የምትሄጂው? እኮ ወደዛ ሂጂና።
አልሄድም።
ምንድን ነው አልሄድም ማለት?
ጥሏለሁ፣ እቀደዋለሁ።
ምንድን ነው የምትቀጂው? መቅደም ማለት ምን ማለት ነው? ምን አይነት አማርኛ ነው እንዴ?
እቀደዋለሁ።
መቅደድ ምን ማለት ነው እንዴ?
በቃ ልቅደደው ትኬቱን።
ቅደጂው ከፈለግሽ፣ እኔ ምን አገባኝ? እግዚአብሔርን ቅደጂ፣ ማርያም ቅደጂ።
ያውልቅ።
እንዴ
ደስ ይበል። ይኸው ሁለተኛውን እቀድላለሁ።
ምን ሆነሽ ነው የምትቀጂው? እሺ እሱ ያንቺ ነው።
ይሄን እቀደዋለሁ፣ ችግር የለውም።
ያምሻል አንቺ።
ይሄንም እቀደዋለሁ።
እግዚአብሔር
ይልቅ ያው መቼም ይሄን አልቀደውም።
በእመቤቴ በቃ ያው ቀረሽ፣ ደስ ይበልሽ።
ይዘው ሂድ በቃ መኪናውን። እኔ ወደምሄድበት እሄዳለሁ። እደውልለታለሁ። ወንድሜ መጥቶ ወስዶኛል። አልፈልግም። እናቱ ጠጋኝ
ብለሽ ሂጂ ሂጂ፣ በቃ ጥለሽ ነይ እሺ።
አልፈልግም። ልቀቅ።
ኧረ በእመቤቴ፣ ኧረ እኔ ምን አይነት እልህ ነው ያላት? እግዚአብሔርን አልሰማለችኝ። በቃ ቤተሰብ፣ እኔ እግዚአብሔር ምስክሬ ነው። እባካችሁን እባካችሁን በቃ አይሆንም፣ ተረዱ። አሁን ባለፈው comment ላይ አይቻለሁ። ምን ታካብዳለህ፣ ለምን አትሄድም ምናምን እያላችሁ፣ እሺ እኔን ትቅደደው ቢከስር ወይ ከራሴም ቢሆን አስገባላታለሁ ብዬ የራሷንም አሁን ቀደደች ቀረች። በቃ ትኬቱን። ኧረ ምን አይነት እንትን ነው በእናታችሁ እንዴ! በቃ ደረቅ ነች ልጅቷ፣ አልሰማም። እሺ ምን ማድረግ አለብኝ? በእግዚአብሔር እንዴ መሄድ አለብኝ። እኔ ስራ አቋርጬ ነው የመጣሁት፣ ልሸኛት ነው የመጣሁት። ተነጋግረናል አይደለ? ከዚህ በፊት ያለው ቪዲዮ ላይ ተነጋግረናል። ከዳጊ ጋር አውርቶ ተነጋግሯል። በቃ ሞክሪ ቢያንስ ቢነግረኝ እንትን ነበር፣ ሬዲዮን ነበር፣ እንደዚህ እዚህ ድረስ አልመጣም ነበር። ኤርፖርት ከመጣሁ በኋላ አልሄድም ብለው ትኬት መቁረጥ ምን ይባላል? ነውር አይደለ እንዴ? እንዴ ምን አይነት ነገር ነው? It's okay ወይ ነገ ምናምን እስቲ ትኬቱ የሚስተካከል ከሆነ የሆነ ክፍያ ተከፍሎ እሷ የምትሄድበትን መንገድ ይፈጠራል። ግን የምትሄድ አይመስለኝም። የሌለ ደረቅ ነች። በቃ ቱቱ እንደዚህ ነች፣ ድርቅ ድርቅ። ሰው እንዴት በራሱ ስራ ይቀልዳል እንዴ? ትልቅ ስራ ነው ያላት፣ ግዴታ መገኘት አለባት ቦታው ላይ። በዚህ ደረጃ ጓብላ እኔን ኤርፖርት ላይ ወንድሜ ጋር ደውዬ እሱ ይወስደኛል ብላ ጥላኝ ትሄዳለች እንዴ? እኔ እሷን ልሸኛት መጥቼ፣ ኧረ እመቤቴ ነው እንደዚህ አይነፋም፣ ደስ አይልም። እንዴ አሁን ስራ እንዴት ነው የምሰራው? አስደበረችኝ። እግዚአብሔርን ግዴታ መሄድ አለብኝ። 2 ሰዓት ነው አስፈቅጄ የወጣሁት፣ ነግሬያችኋለሁ። እባካችሁ በቃ ነገሩን እናንተም ተረዱ። እንዴ እኔ ያለ ስራ ምን አደርጋለሁ? ሂጂ ምንም የሆነ የማላስፈልግበት ቦታ ላይ ምን ለምን ተገኝቼ ምን ጥቅም አደርጋለሁ? እዚህ ስራዬን ትቼ እዛ ሄድኩኝ። እሺ ምን አደረኩኝ? እሷ የሆነ ነገር ለማስተካከል ነው ዱባይ ላይ የምትሄደው። እኔ ሄጄ ምን አደርጋለሁ? ለመቦዘን ነው የምሄደው? ምንድን ነው የኔ ትርጉም? የሆነ እኮ ስትሄዱ እኮ reason ያስፈልጋል አይደለ? ተዘጋጅታችሁ ነው መሄድ ያለባችሁ። ዝም ብላችሁ ተነስታችሁ መሄድ እኮ የለባችሁ። ለሁሉም ነገር ready መሆን አለባችሁ። እንዴ ሰው ሳይዘጋጅ ዝም ብሎ ብድግ ብሎ ከሀገር ይወጣል እንዴ? ምንም ማለት ነው? እኔንም በቃ ክፉ እንደሆነ እያስደረገችኝ ነው። ይሄ ደግሞ ክፋት አይደለም። እኔ ስራ አለኝ እዚህ ጋር የምታወራው ነገር እየሰማችሁ ነው። ለየትኛው ስራ ነው ምናምን የበታችነት ስሜት እንዲሰማኝ ነው የምታደርገው። ነገ እኔ የተሻለ ቦታ እንድደርስ ዛሬ ስራዬን አክብሬ መስራት አለብኝ። አምናለሁ ይሄንን። እናንተም ደግሞ ማመን አለባችሁ። ስራዬን አክብሬ በአግባቡ ዛሬ ስሰራ እኔ ነገ የትልቅ company ባለቤት እንደምሆን አምናለሁ፣ አውቃለሁ። የተሻለ ነገር እንደምከፍት፣ የተሻለ ደረጃ እንደምደርስ አውቃለሁ።
ያን ግን የሚሆነው ዛሬ ራሴን አክብሬ፣ ስራዬን አክብሬ፣ ሌሎችን ሳከብር ስችል ነው። የጀመርኩት ስራ እንደ ዝም ብዬ መጣው ፍቃድ ጠይቄ፣ ለ2 ሰዓት ፍቃድ ጠይቄ መጥቼ ጥዬ ዝም ብዬ ለሰው ሳልናገር ለማል ሳልናገር በዚህ በሰከንድ ውስጥ ልሄድ ነው እንዴ? ከሀገር ልወጣ ነው? ድራማ ነው የሚመስለው እንዴ? አይነፋም። እግዚአብሔርን ደስ አይልም። Ready መሆን አለብህ። Ready ሳልሆን ዝም ብዬ ከሀገር እወጣለሁ እንዴ? እኔ ሳታስፈቅድ ትኬት ቆረጠች። እኔ ሳታማክረኝ የራሷን የፈለገችውን ነገር አደረገች። ስልክ ገዛች ምናምን። በቃ ትሄዳለህ ትሄዳለህ። ምን ማለት ነው? ምን አይነት አማርኛ ነው? እባካችሁ እናንተም comment ም ስጽፉ የሆነ አንዳንድ ለምን ታካብዳለህ የምትለውን comment ም ልታይ ትችላለች እና ሞራል ሊሰማ ትችላል። እንደዚህ አይነት comment ባታደርጉ አሪፍ ነው። ትንሽ ረጋ አድርጓት። ስራ መሄድ አለባት። አሁን ትኬቱም ተቀደደ፣ ተቀዶ ነው ተብሎ የሆነ office ላይ አስገብቶ ተቀያሪ ትኬት ተቀብላ ነገም ቢሆን ከነገ ወዲያም ቢሆን መሄድ አለባት። በቃ መድረስ አለባት ስራው ላይ። እና ማድረግ ያለባችሁን ነገር እናንተ ማድረግ አለባችሁ። እግዚአብሔርን አላቅም፣ ምን ማለት እንዳለብኝ አላቅም። የምር ከፍቶኛል። በጣም አስከፍታኛለች። እንደዚህ አይነት ንዴት ጭራሽ አልጠበቅኩም። ትኬት እስከ መቅደድ ድረስ በጭራሽ አልጠበቅኩም። ሄዳለች በቃ ወይ በራይድ ነው ሄደችው መሰለኝ። የለችም። ሻንጣውንም ይዛ ሳትሄድ አሁን ምን አደርገዋለሁ ሻንጣዋን? አሁን መልሼ ቤቷ ድረስ ሄጄ ላስገባ ነው። አልሄድም ብላ ብላ እንዴ አልሄድም አለችኝ ብዬ ቤቷ ድረስ ሻንጣ ልመልስ ምን አይነት ድፍረት ነው እንዴ? እኔ አላረጉም። እግዚአብሔር ምስክሬ ነው። ወይ በሰው ልካለሁ፣ እኔ አልሄድም። አላቅም። በቃ እኔ ምን ማድረግ እንዳለብኝ አላቅም። ቤተሰብ ጥሩ ስሜት ላይ አይደለሁም። ብቻ ወደ ስራ መመለስ አለብኝ። እወዳችኋለሁ። ሰላም ሁኑልኝ።